የፌዴሬሽን ምክር ቤት በ2014 ዓ.ም የህገ መንግስት ትርጉምን በሚመለከት 87 አቤቱታዎች ቀርበውለት ጉዳዮችን ሲመረምር ቆይቶ ባካሄደው ሁለተኛ መደበኛ ጉባኤው የመጨረሻ ውሳኔ አስተላልፏል። ከታችኛው የፍርድ ቤት መዋቅር ጀምሮ እስከ ፌዴራል ሰበር ሰሚ ችሎት ክርክር የተደረገባቸውናም የባልና የሚስት የንብረት ጉዳይ፣ የመሬት ይዞታና ሁከት ይወገድልኝ፣ የሞግዚትነት ይገባኛል ጥያቄ፣ የአሰሪና ሰራተኛ ጉዳይ እንዲሁም መሰል ቅሬታን ያስተናገዱ የህገ መንግስት ትርጉም ያሻቸዋል የተባሉ ናቸው። ለምክር ቤቱ የህገ መንግስት ጉዳዮች አጣሪ ጉባኤ ቀርበው በስተመጨረሻም ሲመረመር ቆይቶ ውሳኔ የተላለፈባቸው።
80 ጉዳዮቹ ምንም እንኳ በየደረጃው ባሉ ፍርድ ቤቶች ከመጀመሪያ ደረጃ ፍርድ ቤት ወይም ከወረዳ ፍርድ ቤት እስከ ሰበር ሰሚ ችሎት ድረስ በቂ ክርክር ተደርጎባቸው ዜጎች በዚህ ባለመርካት የተለያዩ አንቀጾችን በመጥቀስ እነዚህ አንቀጾች ህገ መንግስታዊ አይደሉም ብለው ያቀረቧቸው ናቸው። ከቀረቡት 87ቶች ውስጥ 80ዎቹ የህገ መንግስት አጣሪ ጉባኤ ምንም የህገ መንግስት ትርጉም የሚያስፈልጋቸው ጉዳዮች አይደሉም፣ ጭብጦች አይደሉም። በየደረጃ ያሉ ፍርድ ቤቶች የሰጡት ውሳኔ ህገ መንግስታዊ ነው። ስለሆነም የመጨረሻ ውሳኔ ሊሆን ይገባል ብለው አቅርበዋል። እኛም ጉዳዩን በአይነት በአይነት እነዚህን case ኦችን መርምረን ተመልክተን ስንመለከታቸው በእርግጥም የህገ መንግስት አጣሪ ጉባኤ የተሰጠው ውሳኔ ትክክልና ተገቢ፣ ምናልባትም የተጣሰ ህገ መንግስት አለመኖሩን አረጋግጠን በዚያ መንገድ ዛሬ ለምክር ቤቱ አስቀርበን አስወስነናል።
ታዲያ ከነዚህ አቤቱታዎች ውስጥ ሰባቱ የህገ መንግስት ትርጉም ያስፈልጋቸዋል ተብለው የቀረቡ ሲሆን የውሳኔ ሀሳቡን የተወያየበት ምክር ቤቱም አንዱን ብቻ የህገ መንግስት ትርጉም እንደሚያስፈልገው በመተማመን አጽድቆታል። የህገ መንግስት ትርጓሜ ያስፈልገዋል የተባለውም የሞግዚትነት የይገባኛል ክርክር የተደረገበት ውሳኔ ነው።
ህገ መንግስቱ የሚለው ሁለቱም ተከሳሽም ተከሳሽም ወይም ተበዳይና በዳይ በዚህ ጉዳይ ላይ ሲያምኑበትና የሚሰጠው እኔ የሚገዛኝ እምነት ነው ብሎ ሲቀበሉትና ሲያምኑበት ነው እንጂ ክርክር የሚደረግበት እምነቴን ቀይሬያለሁና በዚህ ጉዳይ አላምንም በሚሉበት ሁኔታ መታየት የለበትም የሚለው ህገ መንግስቱን ያልተከተለ ስለሆነ ይህን ተከትሎ በሸሪያ ፍርድ ቤት የታየው ጉዳይ አግባብነት ስለሌለው ከዚህ በኋላ መታየት ያለበት በመደበኛ ፍርድ ቤት ነው። መደበኛ ፍርድ ቤቱ ሃይማኖትን የማይመለከት ሁሉን ዜጎች በእኩልነት የሚዳኝ ስለሆነ ሃይማኖት የቀየረውንና ሌላ እምነት ያለኝ የሚለውንም ያኛውን የነባሩን እምነት የተከተለውን እኩል የማየት ህገ መንግስታዊ ግዴታ ስለሚጥልበት በዚያ ነው መታየት ያለበት የሚል እምነት ያለው ስለሆነና ይህን ያልተከተለ በመሆኑ ህገ መንግስት ትርጉም እንዲሰጠው አስደርገናል። ይሄ ነው ተቀባይነት ያገኘው ማለት ነው።
የዜጎች ንብረት የማፍራት ሀብት በህገ መንግስቱ ሙሉ ዋስትና የተሰጠው ቢሆንም የህግን አግባብ አክብሮ የፈራ ሀብት መሆን እንዳለበትም ምክር ቤቱ ገልጿል። ከዚህም በተጨማሪ የምክር ቤት አባላት የፌዴራል ሰበር ሰሚ ችሎት የሚሰጠው የህግ ትርጉምና አስገዳጅነት ላይ ለተነሳው ጥያቄም ዶክተር ሰማ ጥሩነህ ምላሽ ሰጥቷል።
የፌዴራል ጠቅላይ ፍርድ ቤት ከአምስት ያላነሱ ዳኞች በተሰየሙበት የሰበር ችሎት የሚሰጠው የህግ ትርጉም በየትኛውም ደረጃ ላይ በሚገኝ የፌዴራል ወይም የክልል ፍርድ ቤት ላይ አስገዳጅነት ይኖረዋል ይላል። ይሄን ካለ በኋላ ምን ይላል? ሆኖም ይላል የሰበር ችሎቱ በሌላ ጊዜ በተመሳሳይ ጭብጥ የተለየ ትርጉም ሊሰጥ ይችላል ይላል። ይሄ ድንጋጌ በራሱ የህገ መንግስት ጥያቄ አያስነሳም ወይ የሚል ጥያቄ ስላለኝ
የሰበር ሰሚው ዳኞች የተሻለ አቅም ያላቸው፣ በሂደቱ ብዙ ልምድ ያካበቱ፣ በህግ እውቀት የተሻለ ያላቸውና የሚሰጡት እንትን ለታችኛው በየደረጃ ላለው እርከን እንደ ማስተማሪያነትና እንደ reference ተደርጎ እንደ ህግ ተደርጎ በዚያ መንገድ እንዲፈጽም ያስገድዳል የሚለው በአዋጅ የተደገፈ ነው። ይሄን ጉዳይ አንድ ጊዜ እንግዲህ ይሄም የፌዴራል ሰሚ የሚባለው በአንድ ወቅት በአንድ ጉዳይ ላይ ይሄን ጉዳይ ሰጠ ማለት በሌላ ጊዜ በህግ ጉዳይ ላይ በዚህ ጉዳይ ላይ ምርምር ተደርጎ ምናልባትም ያ ሲመለከተው የተመለከተውን ጉዳይ እንዳያሻሽል መከልከል ሌላ ስለሆነ በዛው ላይ ይሄን ፈቅዷል። በተመሳሳይ ደረጃ እርከን ላይ ያለ ሰው በዚህ ጉዳይ ላይ የመመራመር እና ጉዳዩን የጭብጡን የህግ ጭብጦችን ጠቅሶ የማሻሻል እንትን እንዳለው ይደነግጋል።
ምክር ቤቱ ሁለተኛ መደበኛ ጉባኤውን ሲያጠናቅቅ የፌዴሬሽን ምክር ቤት አዋጅ ቁጥር 1261/2013 ለማስፈጸም የተዘጋጀውን ረቂቅ ደንብና ውስን ዓላማ ያላቸው የድጎማ በጀትና የፌዴራል መሰረተ ልማት ስርጭት ፍትሐዊነት የክትትል ስርዓትን ለማስፈጸም የተዘጋጁ ረቂቅ ደንቦችን ተወያይቶ አጽድቋል።